ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، باب ما يجوز قتله. الحديث السادس عشر بعد المئتين. عن عائشة رضي الله عنها أن رسول الله صلى الله عليه وعلى آله وسلم قال: خمس من الدواب كلهن فاسق يقتلن في الحرام: الغراب والحدأة والعقرب والفأرة والكلب العقور. ولمسلم يقتل خمس فواسق في الحل والحرم. الحديث السادس عشر ማለት እንችላለን። الحديث السادس عشر، السادس عشر ብንልሳ الحديث السادس أو السادس نعت አድርገ ነው። الحديث السادس عشر ብንል عليكم السلام ورحمة الله وبركاته። السادس አድርገ ነው ማለት ነው። السادس عشر ነው የምንለው። መውዲዑ ግን የማን ነው? ኢዳፋ ነው፣ ሙዳፍ ነው። ማን ነው? ሙዳፍ ኢለይህ ነው ቦታው ማለት ነው። ሙዳፍ ኢለይህ ቦታ ነው። ነገር ግን አንሁ ይብና على فتح الجزئين ከዚህ በስተፊት ተወሰናል። طيب الحديث السادس عشر بعد المئتين ከ200 በኋላ 16ኛው ሐዲስ ይላል። عن عائشة رضي الله عنها ከአኢሻ رضي الله عنها የተያዘና የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ አለች፣ خمس من الدواب كلهن فاسق። خمس አምስት ማለት ነው። من الدواب ከተንቀሳቃሽ ከሆኑ ማለት ነው እንስሳዎች፣ ኩሉሁና ማንኛቸውም አምስቶቹም ደግሞ ፋሲቁን አይ አመፀኞች ናቸው። እንዲሁም ሰዎችን ማለት ነው ለማን ነው በሰዎች ላይ ጥቃትንና ጥፋትን ፈጻሚዎች ናቸው ማለት ነው። ፋሲቁን የተፈለገው እዚህ ቦታ ላይ በሰዎች ላይ ጥፋትን ፈጻሚዎች ናቸው። يقتلن ይገደላሉ፣ في الحرم በሐረም ክልል ውስጥም ሆነ ይገደላሉ። الغراب ማን ነው في الحرم በሐረም ክልል ውስጥ ይገደላሉ። በሐረም ክልል ውስጥ ይገደላሉ ብሎ ማለት ከሐረም ክልል ውጭ አይገደሉም ማለት አይደለም። በል ከሐረም ክልል ውጭም ይገደላሉ። ይበልጥ ሐረም ክልል ላይ ነበር የማይገደሉ አይደለም እንዴ? لا ينفر صيدها ተብሎ ነበር እንደውም አይደል? አሳልፈናል እ ولا ينفر صيدها ማለት በውስጧ ያሉት የሆኑት ለአደን ብቁ የሆኑ ማለት ነው እንስሳቶቿ ምን አይሆኑም ተብሏል። አይስበረገጉም። ሰዎች ሊያስበረግጓቸው አይፈቀድም። አይደለም መግደል ቀርቶ ማለት ነው። ሐረም ክልል ውስጥ ያሉት የሆኑት ታዳኝ የሆኑ እንስሳዎች እንደማይገደሉ እጅማዕ አለበት። አይገደሉም። ልብ በሉ እዚህ ጋር። እነዚህ ግን ይመጣብናል ኢንሻአላህ። እዚህ በማስረጃ ወጥቷል። ኢጅማዕ አለበት ሐረም ክልል ውስጥ ያሉ የሆኑ አደኖች እንደማይገደሉ ማለት ነው። ኢጅማዕ ነቅል ያደረገው አልኢማም ኢብኑ ቁዳማ ረሂመሁላህ ፊል ሙግኒ፣ ሙግኒ ላይ አልኢማም ኢብኑ ቁዳማ ረሂመሁላህ ኢጅማዕ ነቅል አድርጓል። እንዲሁም አልኢማም አነወዊ ፊል መጅሙዕ አይ አልመጅሙዕ በተሰኘ በሆነ ኪታቡ ሸርሕ አልሙሀዘብ እዛ ላይ ማለት ምን አድርጓል? ኢጅማዕን ማለት ነው ነቅል አድርጓል። እና ኢጅማዕ አለበት ሐረም ክልል ውስጥ ማለት ነው አደኖች እንደማይታደኑ እንደማይገደሉ። ያደነ የሆነ አካል ምን አለበት? ጀዛ አለበት አይደለም እንዴ? ማለት فجزاء مثل ما قتل من النعم ብሎ አላሁ ስብሓነሁ ወተዓላ ተናግሯል። የገደለ የሆነውን ማለት ነው ምን አደን አምሳያ ማለት ነው በሱ ላይ ምን አለበት? ፊድያ አለበት ማለት ነው። ካሳ አለበት፣ በሱ ላይ ካሳ አለበት። የሱን አምሳያ ማለት ምን ያደርጋል? ካሳ ማለት ነው ይኖርበታል ማለት ነው። ና طيب ሐረም ክልል ውስጥ ማለት ነው ያሉ የሆኑ አደኖች አይታደንም ሲባል ግን የወጡ አሉ። ያልወጡት ናቸው የማይታደኑት የማይገደሉት። በዚህ ማስረጃ የወጡት ማለት ነው ይገደላሉ። ለምን? ሊአነሁነ ፈዋሲቁ፣ ምክንያቱም እነሱ ምንድን ናቸውና አማጽያኖችና በሰው ላይ ጥቃት አድራሾች ስለሆኑ ማለት ነው። በሰው ልጅ ላይ ጥቃትን የሚያደርሱ የሆኑት ወጥተዋል፣ እነሱ ይገደላሉ። በሰው ልጅ ላይ ግን ጥቃት የማያደርሱ ለአደን ብቁ የሆኑ ለምግብነት የሚያገለግሉ የሆኑ ማለት ነው የአደን ዘርፎች ከሆኑ ግን እንስሳቶች የዛኔ አይገደሉም ኢጅማዕን ማለት ነው።
ግልጽ ይመስለኛል። ሐራም ነው፣ ክልክል ነው። طيب يقتلن في الحرم በሐረም ክልል ውስጥ ይገደላሉ። የሐረም ክልል የተከበረ ከመሆኑ ጋር ማለት ነው። ግን እነዚህ አምስቶቹ ፈዋሲቆች ስለሆኑ ይገደላሉ እነሱ። አልጉራቡ የመጀመሪያው አልጉራብ የተሰኘው ነው። እሱም ቁራ ተብሎ የሚጠራው ማለት ነው፣ በራሪ ወፍ ነው። አልጉራብ የተባለው ቁራ የሚባለው በራሪ ወፍ ነው። ወልሒድአቱ ሁለተኛው ደግሞ ጭልፊት የሚባለው ነው። አልሒድአ የሚባለው ጭልፊት የተሰኘው ይህ ሲባል ጭልፊት ከዚህኛው አንጻር እንደውም ጉዳቱ የከፋ ነው። በጣም ከባድ ነው። በተለይ ስጋ ነገር እጅህ ላይ ማለት ነው ከተመለከተ ምንድን ነው የሚያደርገው? ላጥ አድርጎ ነው የሚሄደው። በል ማለት ነው ጭልፊት የተሰኘ የሆነው ማለት ነው፣ ወይም ደግሞ ሒድአ የተባለው ባህር ውስጥ ያለ የሆነን እባብ መንጥሮ የሚያወጣ ነው። ባህር ውስጥ ማለት ነው ያለ እንዴት እንደሚመለከተው ትደነቃለህ። እሱ ላይ ሆኖ ውስጥ ባህር ላይ ባህር ውስጥ ያለውን ይመለከታል። አይኑ ምን ያክል ማለት ነው እይታ አለው የሚለውን ማለት ነው መቅረጽ በጣም ከባድ ነው። ሐቂቃ ልክ ማለት ነው እየተንቀሳቀሰ ሳለ እባቡ ባህር ውስጥ ማለት ነው ገብቶ ላጥ አድርጎት አውጥቶት ማለት ነው ይዞት ይሄዳል። ፈማ ባሉከ ቢማ ካነ አላ የደይከ ለሕሙን ማለት ነው። በእጅህ ላይ ያለው የሆነን ስጋማ ማለት ነው አያስተርፈልህም። ግልጽ ይመስለኛል። አጥቂ የሆነ ፋሲቅ የሆነ ማለት ነው በራሪ ወፍ ይህም ይገደላል። የእሱም መሰል እንደውም ይገደላል። ወደፊት ይመጣል ኢንሻአላህ። طيب والحدأة الغراب والحدأة والعقرب እንዲሁም ደግሞ አቅረብ ቢማዕና ጊንጥ ማለት ነው። ቢማዕና ጊንጥ ማለት ነው። እሱም እንዲሁ ሰዎች ላይ ጉዳት አድራሽ ስለሆነ ማለት ይገደላል። ሐረም ክልል ውስጥ ቢሆንም እንኳን ማለት ነው። ወልፈእረቱ እንዲሁም ፈእራም እንደዚያው ማለት ነው። ቢማዕና አይጥ ማለት ነው። አይጥም ይገደላል። ወልከልቡ ለዓቁሩ ተናካሽ የሆነ ውሻም ይገደላል። አልዓቁር ብሎ ማለት አይ ቢማዕና አለዚ የዑዱ ማለት ነው። አናስ ሰዎችን ማለት ነው የሚነክስ የሆነ እንስሳ፣ ሰዎችን የሚነክስ የሆነ ውሻ ማለት ነው። ሰዎችን የሚነክስ የሚያጠቃ የሆነ ውሻ ከሆነ ማለት ነው ይገደላል። የማያጠቃ ከሆነ ሰው አይገደልም። እነዚህ አሁን የተወሱት የሆኑት አምስቶቹ እንስሳቶችና በራሪ አዕዋፎች ሊገደሉ የቻሉት ሰዎች ላይ ተዓዲ ስለሚያደርጉና ወሰን ስለሚተላለፉ ድንበር ስለሚተላለፉ ይገደላሉ። ሐረም ክልል ውስጥም ቢሆንም እንኳን የሰውም ልጅ ድንበር ተላላፊ ከሆነ ይገደላል። እዛ ውስጥ ቢገባ ሐረም ክልል ውስጥ እጠበቃለሁ ብሎ ቢገባም አሳልፈናል። ወደፊትም ደግሞ ይመጣሉ። ወይም ከዚህ በመቀጠል ሶስተኛ ሐዲስ ላይ ማለት ነው ኢንሻአላህ ይመጣብናል። ጥሩ፣ እነዚህን መሳይ የሆኑ እንስሳቶችስ ይገደላሉ ነው ወይስ በእነዚህ በአምስቶቹ ላይ ብቻ ያጠረ ነው ግድያው የሚል ጥያቄ ያስነሳል አይደል? አምስቶቹ ላይ ብቻ ያጠረ ነው ወይስ ደግሞ እነዚህን መሳይ የሆኑ እንስሳቶች ሰዎች ላይ ጥቃት አድራሽ የሆኑ እንስሳቶች በሙሉ ይገደላሉ ማለት ነው የተፈለገው? እነዚህ ለተምሳሌትና ለአብነት ያክል ነው የተወሱት ወይስ ለሐስር ነው እዚህ ቦታ ላይ የተወሱት? ከነዚህ ውጭ ሌላው አይገደልም፣ ጥቃትም አደረሰ አላደረሰ ይህን የተፈለገው ወይስ ምንድን ነው የሚለውን በተመለከተ ጅምሁሩል ዑለማ ከነዚህ ጋር ተመሳሳይ የሆኑ እንስሳቶችና አዕዋፎች ይገደላሉ አሉ። አቀል የሆኑና አናሳ የሆኑት ዑለሞች ደግሞ አይገደሉም አሉ። እዚህ ቦታ ላይ የወጡት አላ ሰቢል ሐስር ነው አሉ። እዚህ ቦታ ላይ የተወሱት አምስቶቹ ማለት የተደኩ ነው የተገደቡ ናቸው። ከነዚህ ከአምስቶቹ ውጭ አይገደልም አሉ። አለ ሶሒህ ቁም ነገሩና ዒላው ምንድን ነው? ዒላው ሰዎች ላይ ጥቃት ማድረስ ነው። ጥቃት ያደረሰ በሙሉ ይገደላል። ሰውም ሆነ እንስሳትም ሆነ በራሪ ወፍም ሆነ ነፍሳትም ሆነ ምንም ሆነ ሰው ላይ ጥቃት የሚያደርስ ከሆነ አዛ የሚያደርግ ከሆነ ሰዎችን ማለት ነው ይገደላል። ይህ ትክክለኛ የሆነው መዝሀብ ነው። መዝሀቡል ጅምሁር ትክክለኛ የሆነ ማስረጃ ጋር ማለት ነው የሚስማማ የሆነ አቋም ነው። طيب ولمسلم ኢማም ሙስሊም ለዘገበው ለሆነ ዘገባ ኢማም ሙስሊም ብቸኛ የሆነበት ዘገባ يقتل خمس فواسق في الحل والحرم ያው ቃሉ ተለያየ እንጂ ማዕናው አንድ ነው። يقتل ይገደላል አለ خمس አምስት ነገራቶች ማለት ነው። فواسق እነሱም ደግሞ አማጽያኖችና በሰው ላይ ወሰን ተላላፊና ድንበር ተላላፊዎች ናቸው። في الحل والحرم አይ ከሐረም ክልል ውጭ ባለው በሆነው ማለት ነው ቦታ ላይም ሆነ حل ብሎ ማለት ከሐረም ክልል ውጭ ያለ የሆነ ስፍራ ላይና ቦታ ላይም ቢሆን ይገደላሉ። والحرم በሐረም ክልል ውስጥ ቢሆንም እንኳን ይገደላሉ ማለት ነው። በሐረም ክልል ውስጥ መካ ያው አይጠፋችሁም ይሄ ነገር። ሐረም ክልል ብሎ ማለት የመካ ማለት ነው። ምን ሐረም የተባለ የሆነው ክልል ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب ይህን ሐዲስ እንግዲህ በዚሁ ቋጨን ማለት ነው።
ተዋብ ማለት እባብ አይደል?
አይደለም ተንቀሳቃሽ እንስሳ ማለት ነው። يقول الله سبحانه وتعالى وما من دابة في الأرض إلا على الله رزقها። ማንኛውም ተንቀሳቃሽ እንስሳ ማለት ነው። የሚራመድ የሚንቀሳቀስ የሆነ እንስሳ የሰው ልጅም አልከው የሰው ልጅም እንስሳ ነው። በነገራችን ላይ ያው حيوان ناطق ተባለ እንጂ ተናጋሪ የሆነ እንስሳ ነው አይደለም እንዴ? የኔ ከዛንኛው غير ناطق ከሆነው የተለየው ማለት በመናገሩ ነው እንጂ እንስሳ ነው። እሱም دابة ነው፣ ተንቀሳቃሽ ነው። دابة ብሎ ማለት ማንኛውም ምድር ላይ የሚንቀሳቀስ የሆነ ነገር دابة ይባላል። دواب የሚለው ጀምዑና ብዛት ላይ ጠቋሚው ነው። باب دخول مكة وغيره አለ። باب دخول مكة መካ መግባትን በተመለከተ የሚያትት የሆነ አጀንዳና ርዕስ ነው። وغيره እንዲሁም ደግሞ ከሱም ውጭ ያለ የሆነውን አይ ከመካ ውጭ ማለት ነው እንግዲህ ወይም ደግሞ ከመካ ውስጥ ከመግባት ውጭ ያለ የሆነውንም አጀንዳ አስመልክቶ የሚያትት ነው ማለት ነው። እንደ ዋና መካ መግባትን በተመለከተ وغيره ደግሞ እንደ ትርፍ ደግሞ ከመካ መግባት ውጭም ያለውን አጀንዳ የሚያትት የሆነ አጀንዳና ርዕስ ነው። عن أنس بن مالك أو الحديث السابع عشر بعد المئتين ከ200 በኋላ 17ኛው ሐዲስ عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال أو دخل መልእክተኛው صلى الله عليه وعلى آله وسلم ገቡ አለ። መከተ መካ ገቡ። عام الفتح የፈትሕ ማለት ነው እንግዲህ አመት ጊዜና እንዲሁም ደግሞ ወቅት ጊዜ ማለት ነው። አይ ድልን ተቀዳጅተው መካን ከፍተው በገቡበት ዕለትና ጊዜ ማለት ወይም ደግሞ አመት ጊዜ። وعلى رأسه የዛኔ ሲገቡ ወደ መካ ማለት ነው። وعلى رأسه በጭንቅላታቸው ላይ አለ المغفر ሚግፈር የተሰኘው ማለት የጦር መከላከያ ጭንቅላት ላይ የሚለበስ የሆነ የጦር መከላከያ ነው። ከብረት የተሰራ ነው። ያ ጭንቅላታቸው ላይ ያለ ሆኖ ሳለ ማለት ነው ገቡ። ጭንቅላት ላይ እስከዚህ እስከ አንገት ድረስ ማለት ነው። ፊት መሸፈኛ ጭንቅላት ሙሉ በሙሉ የሚሸፍን ብረት ነው። ያንን ለብሰው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ገቡ። ፈለማ ነዘዐሁ ባወለቁት ጊዜ ማንኛውን አልሚግፈር የተሰኘ የሆነውን የጦር መከላከያ ባወለቁ ጊዜ ከጭንቅላታቸው ላይ ጃአሁ መጣቸው፣ ረጁሉን የሆነ ሰው መጣ። ፈቃል ከዚያም አላቸው የሆነ ሰው መጥቶ ኢብኑ ኸጠልን ሙተዓሊቁን ቢአስታሪል ካዕባ አላቸው። ኢብኑ ኸጠል የተሰኘ የሆነው ሙድቢር ሙጅሪም ሙርተድ ማለት ነው። ارتداد አድርጎ ነው ኢብኑ ኸጠል ሙስሊም ነበር መጀመሪያ ላይ፣ በኋላ ላይ ارتداد አድርጎ ወደ ኩፋሮች ወይም ከኩፋሮች ጋር ተቀላቅሎ ሙስሊሞችን ማለት ነው ወይም በሙስሊሞች ላይ ጥቃት ለማድረስ እጅግ በጣም ማለት ነው ትልቅ እንቅስቃሴ ያደረገ የሆነ ሰው ነበር ኢብኑ ኸጠል የተሰኘው ማለት ነው። የመጨረሻ ሙድቢርና ሙጅሪም የሆነ አካል ነው ኢብኑ ኸጠል። ስለዚህ ሰውየው መጣና ለመልእክተኛው ሰለላሁ ዐለይሂ ወሰለም ምን አላቸው? ኢብኑ ኸጠልን ሙተዓሊቁን ቢአስታሪል ካዕባ። የዛኔ እንግዲህ ኩፋሮች ተሸንፈው ማለት ነው፣ ልብ በሉ፣ ወይም ተሸንፈው እጅ የሰጡበት የሆነ ዕለት ነው። ያመለጠውም ያመለጠበት የሆነ ዕለት ነው ፈትሕ መካ ማለት ነው። የሞተውም የሞተበት የሆነ ዕለት ነው። ኢብኑ ኸጠል የዛኔ አልሞተም። ካዕባ ወይም ደግሞ ሐረሙል መኪ ክብር እንዳለው ስለሚያውቅ ለመዳንና ለመትረፍ ሲል ቀጥታ ካዕባ ሂዶ ማለት ምን አደረገ? ሲጥ ወይም አስታሩ ላይ ወይም ደግሞ ማለት ነው መጋረጃው ላይ ተንጠልጥሎ እሱን ግጥም አድርጎ ያዘ። አልነካም ባይ ነው እኮ። አይ እዚህ ማን ነው ሐረሙል መኪ ክልል ውስጥ በዛ ላይ ደግሞ የካዕባን ማለት ነው ሱትራ ወይም ደግሞ ሲታር መጋረጃውን ይዤ ሳለሁኝ ማለት ነው ማን ይነካኛል፣ ማን ይገለኛል አይነት ነገር ነው ብሎ ማለት ነው ይህንን ብልሃትና ዘዴ ፈጠረ። ኢብኑ ኸጠልን ሙተዓሊቁን ቢአስታሪል ካዕባ ብሎ አላቸው። ቢአስታር በመጋረጃ ማለት ነው በግርዶች ላይ ተንጠልጥሏል አላቸው። ሙተዓሊቁን የተንጠለጠለ ነው ቢአስታሪል ካዕበቲ በካዕባ ማለት ነው ግርዶ ላይ የተንጠለጠለ ሆኖ ማለት ነው እዛ ተቀምጧል አለ ብሎ አላቸው። ፈቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የዛኔ በላይነትን ተጎናጽፈዋል፣ ድልን ተቀዳጅተዋል። ስለዚህ ማለት ነው እርምጃ መውሰድ ይችላሉ። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምን አሉ? እቁቱሉ ግደሉት አሉ። ወለው ካነ ሙተዓሊቀን ቢአስታሪል ካዕባ ማለታቸው ነው። ምንም ማለት ነው በካዕባ ሲታር ላይ ወይም ደግሞ ግርዶ ላይ ቢንጠለጠልም እንኳን ግደሉት አሉ። ለምን? ሊአነሁ ሙጅሪም የሆነ አካል ነው፣ ሙርተድ ነው። መን በደለ ዲነሁ ፈቁቱሉህ ግደሉት ስለተባለ እምነቱንም የቀየረ የሆነ አካል في صحيح البخاري ይገደላል። በመቀጠል ደግሞ በዛ ማን ነው ከዚህም ባሻገር ሙጅሪም የሆነ አካል ነው። እስልምና ሃይማኖትን ማለት ነው ሊጎዳ ወይም ሊደመስስ የተነሳ የሆነ አካል ስለሆነ ከዚህ አንጻር ማለት ነው ምን አሉ? ግደሉት አሉ። ስለዚህ ከዚህ በስተፊት እንዳሳለፍ ነው ራሱ አምር ኢብን ሰዒድ ብን አልዓስ የተናገረው ንግግር አለ አይደለም እንዴ? ይህንን ሐዲስ ካንተ ይበልጥ إني أعلم بهذا الحديث منك፣ ካንተ ይበልጥ ማለት ይህንን ሐዲስ ካንተ ይበልጥ እኔ ያውቀዋለሁኝ እኮ፣ ነገር ግን ማለት ነው ካዕባ አያስጠጋም አለ። ምንን አያስጠጋም አለ? ደምን ይዞ የሸሸ የሆነን አካል እንዲሁም ደግሞ ኸሪበህ ወይም ደግሞ ማለት ነው ኻሪብ የሆነን አካል ማለት ነው። ኻሪብና ማለት ወሰን ተላላፊ፣ ድንበር ተላላፊ፣ ጂናያ የፈጸመ የሆነን አካል አያስጠጋም አይጠብቅም እኮ እሱ ብሎ ተናግሯል አይደለም እንዴ? ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ኢብኑ ኸጠልን ግደሉት ያሉት ይህ አካል ምን ስለሆነ ነው? ጃኒ ስለሆነ ወሰን ተላላፊ ነበር። ድሮ ከኩፋሮች ጋር አብሮ መልእክተኛውን ሰለላሁ ዐለይሂ ወዐለ አሊሂ ወሰለምና ባልደረቦቻቸውን ሲያሳድድ የቆየ የነበረ አካል ነበርና ማለት ነው። ስለዚህ ከዚህ ሐዲስ ደግሞ የምንረዳው ትላንትም አሳልፈነዋል። ሙጅሪም የሆነ አካል ሸሪዓን የሚያወድም ሊደመስስ የተነሳ የሆነ አካል ከሆነ ሰዎች ላይም ጥቃት አድራሽ የሆነ አካል ከሆነ ይገደላል። ምንም ሐረሙል መኪ ውስጥ ማለት ነው ቢገባ በል የካዕባን ሲታርና ማለት ነው ግርዶ ቢጨብጥና ቢይዝም እንኳን አይለቀቅም፣ ይገደላል ማለት ነው እሱ። ኸይር طيب
የገደሉበት ሰዓት የተፈቀደላቸው ሰዓት ውስጥ አይደል?
በዛ ሰዓት ነው
ስለዚህ በሌላ ሰዓት መግደል ይቻላል።
ያንኛው ሐዲስ ነው ያሳለፍነው ሐዲስ። ከዚህ ትላንት ያሳለፍነው ሐዲስ አለ አይደለ? ማን ነው አምር ብን ሰዒድ ብን አልዓስ አሁን የተነጋገርነው ማለት ነው። እዛ ላይ ማለት ነው ግደሉት ተብሎ ይሄንን ሐዲስ ካንተ ይበልጥን ያውቃለሁኝ ያው የተነጋገርነው ሐዲስ ነው። ስለዚህ የሰውዬ ሙጅሪም ስለሆነ ይገደላል ሰውየው ማለት ነው።
የአሚሩ ንግግር አይደለም።
የትኛው ቢሆንም እኮ ሰሃቢዩ እኮ ኢቅራር አደረገው እኮ። ሰሃቢዩ ቆርጦ ነበር ሐዲሱን ያወሳው። ሐዲሱን ያወሳው ሰሃቢዩ ማለት ነው ቆርጦ ነው። ማን ነው አሚሩ እኮ የቀጠፈው ነገር እኮ የለም። ተነጋግረን ትላንት ታእዊል አደረገ። ከሊመቱ ሐቅን ኡሪደ ቢሃ ባጢል፣ ንግግሩ ሐቅ ነው እውነት ነው። ነገር ግን እሱ የፈለገበት ምንድነው? ባጢል ነው። ቢማዕና استدل على موضع باطل ማለት ነው። استدل بالحق على موضع باطل፣ ባጢል በሆነ ማለት ነው ቦታ ላይ በሐቅ ማስረጃ አድርጓል። ምሳሌ ማለት ነው አላሁ ስብሓነሁ ወተዓላ ከአርሽ በላይ አይደለም። ማስረጃ ሰው ለይሰ ከሚስሊ ሸይ ብሎ አለ። ምሳሌ ምን አገናኘው? በመቀጠል አላሁ ስብሓነሁ ወተዓላ ምሳሌ ማለት ነው እጅ የለውም ማስረጃ ስትለው ማለት ነው ቁል ሁወ አላሁ አሐድ አላሁ ሰመድ ምን አገናኘው? የሚያገናኘው ነገር የለም። እንደዚህ አድርጎ አበላሸው እንጂ ነገሩ እኮ ሐቅና እውነት ነው እኮ። ግልጽ ይመስለኛል ኢንሻአላህ። طيب الحديث الثامن عشر بعد المئتين ከ200 በኋላ 18ኛው ሐዲስ عن عبد الله بن عمر رضي الله عنهما كعبد الله بن عمر رضي الله عنهما يتزجب هنا زجبانه أن رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم دخل قبو مكة مكة قبو من كداء إلى الزجر የሚሆነው ከዳአ ነው የሚሆነው እንጂ ከዳኢን አይደለም። ከዳአ ነው የሚሆነው። እናንተ ጋር ምንድን ነው የሚለው? ከዳኢን ነው የሚለው። طيب ተይሲሩ العلام ላይ አብዱላህ አልበሳም ከዳአ ብሎ ነው ያስቀመጠው። ያው ከዳአ የሚለው ማለት ነው ተአኒስ ስለሆነ ማለት ነው። አሊፏ ምንድናት? አሊፉ ተአኒስ ማለት ነው። አሊፉ ተአኒስ ካለ አንድ ቃል ላይ መምኑዕ ሚን الصرف ሊሆን ነው ማለት ነው። አይደለም እንዴ? መምኑዕ ሚን الصرف ሊሆን ነው። ስለዚህ ከዛ አንፃር ከዳአ ነው የምንለው ሚን ሐርፍ ጀር ከመሆኑ ጋር ከዳአ ያው ሙንሰሪፍ ነው غير ሙንሰሪፍ ነው والله أعلم። ቃሉ ራሱ አዲስ ነው ለኔ ቃሉ አዲስ ነው። ግን እዛንኛው ኪታብ ላይ ተይሲሩል አላም ሸርሑ ላይ ማለት ነው ከዳአ ብሎ ነው ያስቀመጠው። ስለዚህ ምንድነው ማለት መምኑዕ ሚን الصرف ነው ልንል ነው አይደለም እንዴ? እዛ በተጻፈው መሰረት እዚህ ደግሞ ሙንሰሪፍ አድርጎታል። ሚን ከዳኢን አለ። ቃሉ ግን ለኔ አዲስ ነው። ዞሮ ዞሮ ከዳእ የሚለው የተፈለገው ስም ነው። የምን ስም ነው? ሚን الثنية ተንያ ብሎ ማለት هو الطريق بين الجبلين ነው። በሁለት ተራራዎች መካከል ያለ የሆነ መንገድ الثنية ይባላል። በሁለት ተራራዎች መካከል ያለ የሆነ መንገድ ሰዎች የሚጓዙበት የሆነ መንገድ ሰኒያ ይባላል። የዚህ ቦታ ደግሞ በሁለት ተራራዎች መካከል ያለ የሆነው መንገድ ስሙ ደግሞ ምን ይባላል? ከዳ ይባላል። ግልጽ ይመስለኛል ኢንሻአላህ። አልዑልያ ከፍ ባለችው ማለት ነው። አልዑልያ ብሎ ከፍ ባለችው በሁለት ተራራዎች መካከል ባለው በሆነው መንገድ እሷም ከዳ ትባላለች። በዛች ውስጥ ገቡ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መካ በሚገቡበት ጊዜ ማለት ነው። አለቲ ያቺን እሷም ደግሞ ቢል በጥሓ በጥሓ በተሰኘ በሆነው ቦታ ውስጥ ያለችው ማለት ነው። ቦታው ደግሞ እንደ ጥቅል ማን ይባላል? በጥሓ ይባላል። መንገዱ ማለት በሁለት ተራራዎች መካከል ያለው የሆነ መንገድ ነው። የዛች መንገድ ደግሞ ስም ማን ይባላል? ከዳ ይባላል። በዚያ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ገቡ። ይህንን እንግዲህ የምናውቀው እዛው ሄደን ስንመለከት ነው እንጂ ያው በዜና ደረጃ ማለት ነው አሁን እንደምናወራው ነው የሚሆነው። አልኸበሩ ለይሰ ከልሙዓየነ እንደተባለው ማለት ነው። ዜና ልክ እንደመመልከት አይደለም። በዜና ደረጃ የደረሰ እንደተመለከትከው እንደሆነ ማለት ነው እውቀት አያስጠቅምህም ወይም ደግሞ አያስይዝም። ሄደን እዛው ስንመለከተው ግን ማለት ነው ይበልጥ ይብራራልናል። ያለበለዚያ አሁን በወሬ ደረጃ ዝም ብለን እኔም አወራለሁ እናንተም አወራለሁ፣ ከዚህ አንጻር እውቀታችን እኩል ነው ማለት ነው። ምንም ልዩነት የለውም። እኔም በዜና ደረጃ ነው የማውቀው፣ እናንተም በዜና ደረጃ ነው የምታውቁት ይህንን ጉዳይ።
ከዳ አሁን መንገዱ ነው እንዴ? ከዳ የሚባለው መንገዱ ነው።
ስም ነው አልን እኮ በሁለት ተራራዎች።
በጣም ታዲያ እያልክ ያለው እኮ አሁን በጣም የሚባለው አሁንም በስም ደረጃ ገበያ ማዕከል ነው ያደረጉት እዛ።
እኔ ይህን አላውቅም። እንግዲህ ሂደን ስናይ ነው። ይሄንን ቡጥሃ ቦታ ነው። ቡጥሃ አው በጥሃ የተሰኘው ቦታ ነው። እዛ ቦታ ላይ ደግሞ ምን አለ? በተራራ ላይ ማለት ነው። በተራራ መካከል መንገድ አለ። ያ መንገዱ ከዳ ተብሎ ይጠራል። በጥቅሉ ይሄ ግልጽና ግልጽ የሆነ ነገር ነው ኢንሻአላህ። ወኸረጀ ወጣም ደግሞ ሚነ ሰኒየቲ ሱፍላ፣ ሚነ ሰኒየቲ በሁለት ተራራዎች መካከል ባለው በሆነው መንገድ ደግሞ ወጣ። አሱፍላ እሷም ደግሞ ዝቅ ያለችው ዝቅ ባለችው ማለት ነው። የመጀመሪያዋ ከፍ ባለችው ነው የገቡት። ሁለተኛ ሲመለሱ ደግሞ ያው መንገድ ቀይሯል ነው። መንገድ ቀይሯል። ሲመለሱ ደግሞ ሲወጡ ደግሞ ዝቅ ባለችው ሰኒያና በሁለት ተራራዎች መካከል ባለችው በሆነች መንገድ ወጡ ማለት ነው። መልእክተኛው ተመለሱ ማለት ነው። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቢማዕና ሐጅ ሲያደርጉ ነው እኮ። ሐጅ ስነ ስርዓትን ሲፈጽሙ ሲገቡ የገቡት ከየት አቅጣጫ ነው የገቡት? በሰኒየቱ አልዑልያ ማለት ነው የገቡት ማለት ነው። እሷም ደግሞ ከዳ በተሰኘችው በሆነችው ሰኒየቱ አልዑልያ ማለት ነው ገቡ። ሲወጡ ደግሞ ማለት ነው ቢሰኒየቲ ማለት ነው አሱፍላ ማለት ነው ወጡ። መንገድን ማለት ነው አለያይተዋል። መንገድን ማለያየት ሱና ነው ማለያየቱ ማለት ነው። ልክ ማለት ነው መሰለን ዒዱል አድሓ ላይ ማለት ነው መንገድ ማለያየት አለ አይደል? ሐዲስ አለ በዚህ ላይ። كان النبي صلى الله عليه وسلم يخالف الطريق في يوم العيد ማለት ነው። መንገድን ምን ያደርጉ ነበር? ያለያዩ ነበር። የሚሄዱት ወደ ሶላት ቦታ ማለት ወደ ስግደት ቦታ ሲሄዱ በሆነ መንገድ ይሄዳሉ፣ ሲመለሱ በሌላ መንገድ ይመለሳሉ። ሱና ነው። ዒላው ግን ምንድነው? ዒላው በየቦታው ላይ ዒባዳን ማብዛትንና የዒባዳን ሺዓርና ነጸብራቅ ማንጸባረቅ ማለት ነው በየቦታው። ግልጽ ይመስለኛል ኢንሻአላህ። የዛኔ ማለት ነው እስከ 3 ቀን ድረስ ምን አለ? ተክቢራ አለ አይደለም? ሲሄዱም ተክቢራ እያሉ ነው የሚሄዱት በሄዱበት ቦታ ላይ፣ ሲመለሱ በሌላም አቅጣጫ ተመልሰው ተክቢራ እያሉ የዒባዳን ማለት ነው ነጸብራቅ እያንጸባረቁ ማለት መመለስ። በመቀጠልም ደግሞ ማለት ነው በተለያየ መንገድ ላይና ቦታ ላይ ዒባዳን ማድረግህ መንገድ ወይም ደግሞ መሬት ምስክር ይሆናል አይደል? የውመኢዚን ቱሐዲሱ አኽባረሃ ብሎ አላሁ ስብሐነሁ ወተዓላ እንደተናገረው የውመል ቂያማ እያንዳንዱ ምድር አምልኮት የፈጸምክበት የሆነው ምድር ያመጽክበት የሆነው ምድር መስካሪ ይሆናልና ማለት ነው። ግልጽ ይመስለኛል ኢንሻአላህ። ኸይረን ሶስት ሐዲስ ቀረን መሰለኝ አይደል? ዞሮ ዞሮ ይሄ ሱና ነው። አብዱላህ አልበሳም ተይሲሩል አላም ላይ ወስዶታል። ይህንን ማድረጉ ማለት ነው ሱና ነው። ከዚህ በስተፊትም አሳልፈናል። አፍዓሉ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኩሉሃ ሱና አለ ሰሒህ ማለት ነው። ከፊሎቹ ሱና ዓዲያ ወሱና ሸርዕያ ብለው ማለት ነው የለዩ ቢኖሩም ከኡሱልዮች አለ ሰሒህ አይለይም። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ ብለው ያሉት ፊ الصحيحين من حديث أنس رضي الله عنه ማለት ነው። እነማንን አስመልክቶ ነው? ኢኒ ላ አተዘወጁ ኒሳ ያለውን በተመለከተ አይደለም እንዴ? ሌላኛው ደግሞ ማለት ነው ኢኒ አቁሙ ወላ አናም ያለውን በተመለከተ፣ ሌላኛውን ደግሞ ማለት ነው ኢኒ አሱሙ ወላ ኡፍጢር ያለውን አስመልክቶ ነው አይደለም እንዴ? መጨረሻ ላይ من الذي قال كذا وكذا ወይም ደግሞ በሌላኛው ዘገባ አንቱም الذين قلتم كذا وكذا እናንተ ናችሁ እንዲህ እንዲህ ያላችሁት ብለው ማለት ነው አሉና አማ አና አተዘወጁ ኒሳ አቁሙ ወኡሰሊ ወኡፍጢሩ ማን ወአሱሙ ወኡፍጢር ብለው ካሉ በኋላ ምን አሉ መጨረሻ ላይ ማለት ነው?
فمن رغب عن سنتي فليس مني። ጠቅላላ አጠቃላይ አምስቱንም ጉዳይ فمن رغب عن سنتي ብለው ነው ያሉት። ከኔ ሱና ያፈነገጠ የሆነ አካል ወደ ሱናቸው አስጠጉ አላስጠጉም? አስጠግተዋል። ይህንን አሼኽ ሙሐመድ ብን አሊ ብን አደም አልወለዊዩ አልበረኒዩ البحر في كل الفنون ማለት ነው። ይህ ዓሊም ያስቀመጠው ድምፅ አላቸው። በዚህ አጀንዳ ላይ የተናገሩት የቦረናው ታላቁ ዓሊም ሐረሙል መኪ ውስጥ አስተማሪ ናቸው። ባለፈው እንደውም የሆነ ድምፅ እየሰማሁላቸው ነበር ስለሳቸው እየተረከ አንድ ተማሪያቸው፣ እሱም እንደዚሁ ሼኽ ነው። አንድ ተማሪያቸው እየተረከ እሱም ትልቅ ሼኽ ነው። እሳቸው ባህር መሆናቸውን ማለት በዒልም በማንኛውም ፈን፣ ይህም ደግሞ የጻፉት ኪታብ ይመሰክራል። ሱነን አነሳኢን 45 ሙጀለድ ሸርህ አድርገውታል። ዘኺረቱል ዑቅባ በሚል ማለት ነው። ልግዛው ብትል ምናልባት ቀሪ ቋሚ ንብረት ካለ ያንን ሽጠህ ሊሆን ይችላል የምገዛው። ሐቂቃ ነው የምላችሁ። ሶሂህ ሙስሊምን ሸርህ አድርገውታል። 25 ሺህ ብር ነው የሚሸጠው። ጠይቅ ያለሁኝ ደሴ ላይ 25 ሺህ ብር ኪታብ ነው። ልብ በሉ፣ የሚሸጠው 25 ሺህ ብር ነው። እሱም እንደዚሁ ወደ 40 ምናምን ጥራዝ ነው ሸርህ ያደረጉት። ኢብኑ ማጃህንም እንደዚሁ ሸርህ አድርገውታል። ሸርሃቸው ሸርህ እንዳይመስልህ ታዲያ ቀላል ሸርህ አይደለም። ዒልም አልሐዲስ ላይ ባህር ነው። ከኢማሙል አልባኒ በመቀጠል ሁለተኛ ደረጃ ማለት ነው። አሸይኽ መሐመድ አሊ ኢብን አደም አልወለዊ ናቸው ይላል እዛ ላይ። አልቦረኒ ታላቅ ዓሊም ናቸው፣ አርጅተዋል። አላሁ ስብሓነሁ ወተዓላ ዓፊያ ይስጣቸው፣ ያማቸዋል። አላሁ ስብሓነሁ ወተዓላ ዓፊያን ይለግሳቸው። እሳቸው ናቸው ይህን ያስቀመጡት። كثير من الأصوليين أخطأ أو أخطأوا في هذا الباب፣ በዚህ አጀንዳ ላይ ብዙሃኖቹ ኡሱሎች ተሳስተዋል አሉ። Confidence አላቸው በዕልማቸው ላይ። የሚገርማቸው ነገር ይኸው እዚህ ሐዲስ فمن رغب عن سنتي فليس مني የታለ استثناء አሉ። سنة عادية وسنة شرعية ብሎ መለየት ከየት መጣ አሉ። ዓዲያውንም ምኑንም እኮ فمن رغب عن سنتي ነው ያሉት። እንቅልፍ ዓዲ ነው አይደለም እንዴ? እንደሚታወቀው ነው አይደለም? ዓዲ ነው እንቅልፍ። ልብ በሉ። ከዓዳ የሚመደብ ከመሆኑ ጋር ወደ ራሳቸው ሱና አስጠግተውታል። فمن رغب عن سنتي فليس مني والله أعلم። በጥቅሉ እዚህ ጋርም ማለት ነው መልእክተኛው صلى الله عليه وعلى آله وسلم ፈጽመውታል። ይህንን ተግባር ሱና ነው ነው የምንለው። እሳቸው የፈጸሙትን እንፈጽማለን፣ አጅር እናገኝበታለን። ግልጽ ይመስለኛል ኢንሻአላህ። ሱና ዓዲያ ወሱና ሸርዕያ ተብሎ አይከፈልም ነው على الصحيح ኺላፍ ቢኖርም ማለት ነው። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።